የህብረት ስራ ማህበራትና ዩኒዮኖችን አቅም ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑን የአማራ ክልል ህብረት ስራ ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ተናገሩ። ባለስልጣኑ የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ግምገማና የቀጣይ ጊዜያት የትኩረት አቅጣጫ ውይይት እንዲሁም የህብረት ስራ ማህበራት የሪፎርም አፈጻጸም ስልጠና በኮምቦልቻ ከተማ እየተካሄደ ነው። ሰይድ አብዱ ነው የተከታተለው።
የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን በምስራቅ አማራ ከሚገኙ መሪዎችና ባለሙያዎች ጋር የሩብ ዓመት አፈጻጸሙን በኮምቦልቻ ከተማ ገምግሟል። በግምገማው የህብረት ስራ ማህበራት የሪፎርም አፈጻጸም ስልጠናም ተሰጥቷል። የህብረት ስራ ማህበራት የኑሮ ውድነትን ለመቀነስ እንዲሁም ለበርካታ ዜጎች የስራ ዕድል በመፍጠር ከፍተኛ አስተዋጽኦ እያደረጉ መሆኑ በግምገማው ተነስቷል። የውይይትና ስልጠናው ተሳታፊዎች ስልጠናው የህብረት ስራ ማህበራትን ሪፎርም ለማድረግ የተጀመሩ ስራዎችን እንደሚያቃልልላቸውም ገልጸዋል።
ከኛ ዞን ተጨባጭ ሁኔታ አኳያ ቢያንስ ወደ 563 የሚሆኑ መሰረታዊ ማህበራቶች አሉን። ወደ 5 የሚሆኑ ዩኒዮኖች አሉን። እነኝህን በየደረጃው ያሉ ከዩኒዮን እስከ መሰረታዊ ማህበር ያሉ ህብረት ስራና ዩኒዮኖችን በዋነኛነት ያሉበትን ቁመና በሚያሳይና በሚያመላክት መንገድ በአዲስ መልክ ሪፎርሙን አጠናክረን ለመሄድ ያመች ዘንድ የተሰጠን ስልጠና አቅማችንን ሊያጎለብት የሚችል፣ እነሱን በተለይ ያሉበትን ደረጃ ላይ ወደ ተሻለ መሰረታዊ ማህበር ለማምጣትና ዩኒየን ለማምጣት ታሳቢ ተደርጎ እየተሰራ ነው ያለው።
ሪፎርም ከባለፈው ዓመት ከግንቦት ወር ጀምሮ የተጀመረ ስልጠና ነው። ሪፎርም እንደ ተቋም ያስፈለገበት ህብረት ስራ ማህበራቶች በርካታ ጊዜ ያስቆጠሩም ቢሆንም ከሚሰጡት ጠቀሜታ አኳያ ሲታይ እጅጉን የጎላ፣ አባሉን ተጠቃሚ ያላደረገ፣ በርካታ የአሰራር፣ የአመራር እና የጠቀሜታ ችግሮች ያሉበት በመሆኑ ሪፎርም አስፈልጓል።
የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ በምስራቅ አማራ ከሚገኙ መሪዎችና ባለሙያዎች ጋር የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማና የቀጣይ ጊዜያት የትኩረት አቅጣጫዎች ውይይት እንዲሁም የህብረት ስራ ማህበራትና ዩኒየኖች የሪፎርም አተገባበር ስልጠና መሰጠቱን ተናግረዋል። ስልጠናው የተሻለ አፈጻጸም እንዲመዘገብ ያግዛል ብለዋል።
አንደኛ የባለፈውን ወራት አፈጻጸም መገምገም ነው። ከዚሁ እንዳለ ደግሞ የቀጣይ ትኩረት አቅጣጫዎች ምንድን ናቸው? ስራውን ለማፋጠን ደግሞ ልዩ ልዩ በተለይ የሪፎርም ስራዎቻችን፣ ህብረት ስራ ማህበራት ሪፎርም ስራዎቻችን በተሳለጠ ህግና ስርዓትን ተከትለው ሪፎርም ስራ እንዲሰሩ በጣም ልዩ ልዩ መመሪያዎች፣ የአሰራር guideline ኦች ስለወጡ እሱን ስልጠና ሰጥቶ ግንዛቤ ፈጥሮ ለአፈጻጸማችን ከፍ ማድረግ ነው ማለት ነው። እየተሰጠ ያለው ስልጠና በአፈጻጸማቸው ላይ ከፍ እንደሚያደርግ ሌሎችም አካባቢ ያየነው ስለሆነ ይህን ማጠናክረን የምንቀጥለው መሆኑን በዚህ አጋጣሚ ለመግለጽ ነው።
ዩኒዮኖችንና ህብረት ስራ ማህበራትን በጥናት ላይ ተመስርቶ ሪፎርም የማድረግ ስራ እየተካሄደ መሆኑንም ገልጸዋል። ሪፎርሙ ህግና ስርዓትን ተከትሎ እንዲፈጸምና ህብረት ስራ ማህበራትም የተሻለ ደረጃ ላይ እንዲደርሱ የድጋፍና የክትትል ስራዎች ተጠናክረው ይቀጥላሉ ብለዋል።
ሪፎርም ስንጀምር በነገራችን ላይ በጥናት ላይ ተመስርተን ነው። ምን ላይ ነው ያሉ ለሪፎርም ምክንያት የሆኑ ነገሮችን በባለሙያዎችም የተደገፈ ጥናት አድርገን ካየናቸው ውስጥ አንዱ አባላቶቻቸውን ከተቋቋሙለት ዓላማ አኳያ ተልዕኳቸውን በመወጣት አባላትን በሚጠቅም ደረጃ ብዙዎቹ እየሰሩ ነው። ግን ደግሞ ከቁጥራቸው አኳያ በዚያ ደረጃ አለመሆኑ፣ ሁለተኛ ደግሞ አሰራራቸውም ላይ ስናየው ብዙ የብልሹ አሰራር ከዚያም ከዚህም የሚታዩ ስለነበር አንዳንድ በተለይ የዚህ የብልሹ አሰራርን ሊቀርፍ በሚያስችል ደረጃ ልዩ ልዩ መመሪያዎችም እየወጡ ነው።
በውይይትና ስልጠናው የኮምቦልቻ ከተማ አስተዳደር የህብረት ስራ ማስፋፊያ ጽሕፈት ቤት የሪፎርም አተገባበር ስራዎች የመስክ ምልከታ ተካሂዷል። ጽሕፈት ቤቱ እያከናወናቸው ያሉ ተግባራት ለስራ ምቹ ሁኔታን የፈጠረ መሆኑ ተገልጿል።